እኔ እኮ የሚገርመኝ ቲጂዬ አንድ ነገር አለ። አሁን ምሳሌ ማለት ነው አብርሃም ዩቱብ ቲለቅ ነው የሚፈተፍቱ፣ ግን እኮ ታለቀቀ ዝም ነው የሚሉት። ምን ነገር
አቱይ ይላሉ። ሲመሽ ደግሞ መጥተው ይፈተፍታሉ። እኔ ቆይ ካላያችሁት ዩቱብ እኔ እዚህ ስራ ላይ ከተቃወም ሁለቱንም ነው መቃወም ያለብን። አብርሃምም ሩታም ጥፋተኛ ናቸው። ሁለቱንም ነው መቃወም ያለብን። ሙሽ ነጥረን እሱን ብቻ አንገቱን ነው የምቆርጠው። እኔ ባሌ ቢሆን ባሌ የላችሁማ፣ የለሽም፣ የለሽም። እኔም አንቺም ባል የለንም። ሲኖርሽ እኮ ነው የምቆርጨው።
ያረጉታል ያረጉታል። ኧረ እነዚህ ያወሩትን ይተገብሩታል። ባል ብታገባ ትቆርጠዋለች። የተገብሩትን ብለሽ ነው የምታወሪው። እንዲህ ያለ ሰው ባለጌ ሰው።
ይዊ አትሳቂ። አንቺ ስላልሰማሽ ነው በጆሮሽ። አያስቅም። አሁን እኛ እየተጫወትን ነው። መታ ምን አስባላት እንደዛ ነገር እየገባችሁ እናንተ ሩታ እርግጥ አርጋ የምትሰርበው ቤት ገብታችሁ ትቀመጡ የለ እንዴ? እናንተ እንትና የጠፋች ትግሬዋ ልጅ ሩታ የ profile ያደረገችዋ ልጅ ሳይ ትዝ አለችኝ። በስርዓት በስርዓት የጠፋ እናንተ።
ቀይራ ይሆናል ፎቶዋ። ብዙ ጊዜ እኮ ቀይረዋል።
እኔ እንጃ አይቻት አላውቅም።
ያ ቀይራ ይሆናል።
አቤት አሁን የገባሽው ወይ የገባኸው?
ዛሬ ዳቦ ነው ያስለፈለፈው። ዳቦ ጋግር ነው ብለሻል።
እዚህ
አማቼ ራሱ የአማቾቹን ፎቶ አድርጋለሁ የሚስቱን እና የወንድሙን።
ማን ነው አማችሽ?
ማን ነው? ቡራ ነው። እንቶኝ
ምንድን ነው ያደረገው?
አረገ
ሃይሚና እንትና የተነሱትን አብርሃም የተነሱትን ፎቶ ኢንስታግራም ላይ።
የኔ አባት።
ሄጂ አንቺ ደግሞ ስትመጪ አባቴ አትበይዛ። ማን ነው አባትሽ ይሆን? አንቺ ደግሞ
አንቺን እኮ ለማትከን ነው። እሷን እኮ ለማትከን ነው። ወይ ልጅን እኮ ለማትከን ነው። ቲጂ ግን ማለት ነው እንደው
አባቴ እናቴ ሰለቸሻል።
የኔ ጠንበለል አማቼ እንዴ አረሽም ቢሆን
አማች ነው አይደለም። አማቻችን እኮ አማቻችን ነው፣ ግን የእሷ ማጨብጨብ እኮ ነው። የኔ ጠንበለል ትላለች። የኔ ጠንበለል ማን ነው? ጠንበለልሽ አብርሽ ነው። ሲቀጥል ሩታይ፣ ሲቀጥል አልሜ፣ ሲቀጥል ብሩኬ ናቸው። አዎ።
ኧረ እባክሽ የኔ ጠንበለል አማቼ።
የማለት እኮ ግዴታ ውዴታ ነው። ትቀልጃለሽ እንዴ? ልጃችን እኮ አይደለም ሼ
የኔ አላለም። የኔ አላለም።
ጽፎ እንደውም መፖስት ትቀልጃለሽ እንዴ?
የእኛ ንጉስ የልጃችን ንጉስ ነው።
ወንድምና አዳምጪ።
ወደድሽም ጠላ
ልንገርሽ፣ አስረግጬ ልንገራችሁ። እንደውም ብሩኬ post ማለት ያለበት እነዚህ ሁለት ልጆች እኮ ቤተ መንግስት እንትን ላይ መሰቀል ያለባቸው እህትና ወንድም ናቸው።
መፍትሄ ነው።
ተቀርን ዩቱብ ላይ እያንቀለቀጡ ያሉ ናቸው። ምን የምታወሩት? አዎ ወደፊት አዎ እነዚህ
ዛሬ ስንት ቢራ ነው የጠጣችው?
ወንድምና እህት ቤተ መንግስት ላይ እንደ ባንዲራ ይሰቀሉ። የመለስ ፎቶ ወርዶ ወይ አልኩኝ እኮ ወርዶ እንደ ባንዲራ።
ሴትዮ ሀገር እንዳንገባ እንዳታረጊን ተይን።
ደግሞ ማለት ነው ማታ ምን እንዲያሉ ታውቃላችሁ? ልንገራችሁ። ማታ ደግሞ መቼም የሰማሁትን ይዤ ቀስ ብዬ ነው የማወራው። ማታ ምን እነዚህ እኮ ቡታጀራ ያሉ ዩቱበሮች ፊልም እንደነሱ አይታይላቸውም ይላሉ። አንደኛይቱ እንደዚህ አለች። ከዛ የሚታይላቸው እኮ አለኝ ደግሞ አንደኛዋ ብሩኬ፣ ሀይሚ፣ ሩታና አብርሽ ናቸው ይባባላሉ። በዚህም ይቀናሉ። ጉዴ!
እንዴ ተው እንጂ እንዴት አይታይላቸው? ለምሳሌ ብሩኬና አልሚ፣ ብሩኬና ቅመሟ በዝናብ ነው ቪዲዮ የሰሩት። መታየት ግድ ነው። በቃ የእንድ ፊልም እንስራ እኮ ነው ያሉት። የእንድ ፊልም እንስራ እንደሰሩት ነው የምቆጥረው። ጀግኖች። አዎ ሀሳባቸው ብቻ አዎ ፍቅር እንደዚህ ነው።
ፍቅር እንደዚህ ነው።
ለፍቅር
የኔ አማች አማቼ።
አዎ ለፍቅር በዝናብ መጣች።
አማቼ
አስባችሁ ሩታዬም አስባችኋል። አብርሃምን የመሰለ ጠንበለል ጀግና የዋ ትውት የኔ አንበሳ ውይ ይገባኛል። አበባ የሰጠሽ push push።
አሽቃባጭ።
የኔ ቆንጆ ወንድም እኮ አንበርክካለች። ትቀልዳላችሁ እንዴ? የኔ ወንድም እኮ እንዴ ትቀልዳላችሁ እንዴ? 500,000 ብር ነው ሰዓት ያደረገው። በነገራችን ላይ ካላወቃችሁ ላስታውስ። አሁን አሁን አስበሽዋል።
ወይኔ ቲጂ።
በቃ ያሌ ስራ
ቀኑብሽ። ምነው ዝም አለኝ? ቀኑብሽ። ቤትሽን ክፈቺ።
ስራ ላይ ናት።
ስሙ ያ ተሩታዬ ጋር የሚመጣው ጅሉ ማለት ነው። አሁን እኮ በቃ የአብርሃምን እጅ መጠበቅ ጀምሯል። ለምን ብቱ የ500 ብር ሰዓት ላይ አደረገ ልጅ ያ ሮቤል ነው ሮቤል የሚባለው ልጅ።
አረ እንዳያረገው እንደ ኤግዚቢሽንነት ቤት ውስጥ ያስቀምጠው።
ለምን
አለ እኮ።
ይከተሉታል።
እጄ ላይ ነው የማረገው ወይስ ነው የማረገው አላለ።
ቤት ውስጥ ማረገው።
እንደ አብርሃም እኮ ነገረኛ ሰው የለም።
አለበሰው።
ስሜቱን ፈልገዋለሁ። ስሜቱን የ500 ብር ስልክ ስታረግ ይሄ የተሰማክ ስሜቱ እንዴት ነው የሚለው መጠየቅ።
በይው በይው በይው፣ ጠይቂው ጠይቂው።
ቅመሟ ግን ተንኮለኛ ነች። ቅመሟ ግን ተንኮለኛ ነች። ልክ 500,000 ብር ስልክ ሲያይት ደረቱ ላይ ሄደሽ ልጥፋሽ። በዚህም እኮ አሁን ደረቱ ላይ ተኛች እንላለን። ለምን ደረቱ ላይ ተኛች እንላለን።
ቲጂ ቲጂ ቲጂ፣ እንከባበር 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 ኧረ እባክሽ የ500,000 ሰዓት ስላየሽ ነው ደረቱ ላይ የተለጠፈችው እንዴ?
እንላለን።
በልጄማ እንደመጪ በእህቴ።
የኔ ወንድም።
ሂጂበት ሂጂበት።
ላይ ወጪ አንቺ profile ያደረግሽው ምን መሀላችን እዚህ ነጭ በነጭ አድርገሽ ትቀመጫለሽ። ቤተክርስቲያን መሰለሽ እንዴ? ቤት ወዲህ
አዘን ቤት ያለን መሰላት እንዴ? ያለሽ
Profile አለ።
የኔ
ሀይሚ የተበላሽ የኔ ቅመም።
ተመልከች። አይ ቅመሟ ግን ምንድን ነው የምትለው? አብርሽ
የኔ smart።
እንዴት ናችሁ? የኔ ውዶች?
ወዳት እኮ።
ደህና ናችሁ?
አብርሽ ግን ማለት ነው አብርሽ ይሄ ወንድሜ ግን
እንዴት ነሽ ውዴ?
ሰላም።
እንዴት ነሽ እናቴ?
ነሽ አለሽልን? ኧረ ቲጂ ሰላምታ ይጠየቅ ዝም በይ እባክሽ። በሕግ አምላክ ዛሬ ሴትዮዋ
ኧረ አውሩ አውሩ፣ ደስ ነው የምትሉ ተጫወቱ። አውሩ
አንቺ ደግሞ ቡሩኬ እያለቀሰች ይመስላል። ደረቱ ላይ ልጥፍ ሲያደርጋት የከፋት ሁሉ ነው የሚጠፋው። ግን እዚህ ጋር ግን ማለት ነው እህት
ኧረ ደስ ነው የምትይ አውሪ ሂጂ።
አብርሽ ግን ማለት ነው እሷ እዛ ጋር ታያለች። እነዚህ እነዚህ እህታማቾች ፊልም ይስሩልን፣ ወንድምና እህት ፊልም
ኧረ ገዝታ አስገቡ ልጆች።
ይስሩልን። አዎ እንስማማለን።
የኢትዮጵያ ተዋናይ ተዋናይ ናቸው። ለነገሩ አሁንም የምትሰሩት እኮ ፊልም ነው። ሩታዬና አብርሽ ተከታታይ ፊልም ነው። ለምን ብትሉ አንድ ቀን በአንዱ ቤት፣ አንድ ቀን በአንዱ ቤት።
አይ የአሁኑ ፊልም ይሄ ፊልም አልተመቸንም፣ ይቀየርልን።
ተመችቶናል። አብርሃምን ተተመቸው እኛ ይመቸናል። ሴትዮ በሕግ አምላክ ተመችቶ ራስሽ እኔ አልተመቸኝም በይ፣ እኛን እንዳትጨምሪን እዚህ ጋር ደግሞ።
እኛ አልተመቸንም። አይ አብዛኞቻችን አልተመቸንም።
አዎ እንዳትጨምሪ።
ወተት ምሰጪልኝ ጡንጦ ይስጥሽና የአባት የእናት ምን አስበሽ ነው አንቺ ጡንጦ አምሪጅ አንቺ ሴትዮ ተልእኮ አለብሽ ከእኔ ጋር።
ፈጡ ወይ ነው ተመችቶሻል?
አዎ እኛ ተመክቶናል፣ እኛ ተመክቶናል። በሕግ አምላክ እኛ አብርሃምና ሩታ እየሰራችሁት ያለው ስራ ተመክቶናል። ግን አብርሽ ለአንተ ማስተላለፍልህ መልዕክት አለ። ሩታዬ ዩቱባችን ላይ ትምጣልን፣ ትልቁ ዩቱባችን ላይ የአብርሃም ቤት ነው የምትል ዩቱቡ እሷ ትምጣልን፣ ትምጣልን፣ ወደ ዩቱባ ትመለስ፣ ልጅቷ ወደ ቤቷ ትመለስ። ምን ታፈጣለች?
አዎ ከቤቷ ተባራለች፣ ወደ ቤቷ መልስልን።
እቺ የድር ኩባያ የሆነችዋን ደግሞ ትንሹ ዩቱብ ላይ ውሰድልን፣ ትልቁ ዩቱብ ላይ ንግስታችን አንጣልን።
ግን ሩታዬ ግን ማለት ነው አደራ በሰማይ በምድር ምልሽ ነገር አለ። ያችን ጥፊሽን ሳትቀምስ እች ልጅ የትም ቦታ እንዳት 500,000 ብሩን በጥፊ ያስመልስልን። በሕግ አምላክ በሕግ አምላክ።
ኧረ እናንተ ረፉ ወይ ጉድ እናንተ።
ዝም በይ ፈጡም ዝም በይ ካልተመቸሽ።
ይሄ ፈጡም ዝም በይ ወይ ውጪ ወይ ዝም ብለሽ
ተራስሽ ሆነ
ተመልካቾቻችን እስቲ ዝም በይ። በነገራችን ላይ ተመልካቾቻችን ትናንት የለበሰችው ልብስ ለወንድሜ 500 ብር ነው ስልክ የገዛውልት። ሰዓት አለ ሰዓት ሰዓት ኑ ኑ ስልካችሁ ላይ ያላችሁ ሰዎች ኑ። አንቺ ይዊና እንትና ማነሽ የምትባየው ኑ ኑ ስሙ የእንጉድማ ኑ ስሙ። ትናንት ለወንድሜ ምን አለች? 500 ብር ስልክ ነው የገዛችው አለች። እሷ እኮ የለበሰችው ልብስ እኮ በዱባይ 15,000 15 ብር ድርሃም ነው። አዎ እሱ ልብስ እኔም አለኝ። አሁን አሳያቸው ከፈለጋችሁ።
ከሺኤን ላይ ነው ያመጣችው። ይሄ ልብስ ነው ያዝዤዋለሁ ደግሞ።
ድራም ድራሜን አለ ማርያም 15 ብር። እሷ ግን ለወንድሜ ምን አለች? አምስት አንቺ የኔ ወንድም እኮ የስንት ሺህ ብር የስንት ሚሊዮን መኪና እንደሚገዛ አታውቂማ። ታሪካችንን አታውቁም እኮ ታሪካችንን። ወደኋላ ጠይቁ የእኛን ታሪክ። ሾካ
እንትና ማነች? 81
እያበርሽ ፈጣሪ ትዕግስቱ ስጠኝ።
ነይ ነይ ጠይባ ዩቢ ጠይባን በትልቁ አድርጋት ጠይባ
አብዲያ ብስሚላ።
ምን አለች?
ቀኑብሽ ነይ በትልቁ ሁኚ።
ጠይባ እንደዚህ አለች እኮ ያ አዎ፣ ንጉስ እንደዚህ ነው። ንጉስ እንደዚህ ነው። እኛ ንጉስ እናከብራለን። ጠይባ የቲክቶክ ንጉስ መሆን አለባት አለባት አለባት። ለምን ብትሉ ጠይባን አላስጠይባም።
እስካሁንም ላስቀየምኩሽ በ84 ሰዎች ፊት ለፊት ይቅርታ በይ እንዴ ብትይ አብርሃም ዋትሳፕ ትቦልክኛለች። ስልጣን ተሰጥቶሻል። ስለዚህ
ኧረ እናቴ በቪዲዮ ግማሽሽ ወጥቷል። እባክሽ ዞር በይ።
ይዘቀዝቃሉ ይዘቀዝቃሉ። ከዛ ማለት ነው እንደዚህ እኔ 500 ብር ስልክ ነው ግን እኮ ያሽበት እኮ
15 ምንድን ነው? 15 ምንድን ነው? አልገባኝም።
ያቀላታለሁ። 15 አለች ሩታዬ ልጅ 15 የገባችው።
15 ጊዜ ላሯሩጥሽ ነው። እኛ 15 ነገር አናውቅም።
ቆይ።
15 ያለችው በ15,000 ብር በ15 ብር ዲርሃም ነው የሚገዛው ብላ ስቃር።
ወዴ እቺ አትሳደብ።
Okay የኔ
ኧረ ትሳደባለች። ዝም በይ፣ አትሳደብም አትበይ፣ ዝም በይ ታውቀሻት።
ስላቸው እኔ ገዛው የኔ ወንድም ብርቅ ነው እንዴ?
ማናትስ?
ሰዓት ያደርጋል ከፈለገ አይፈልግም።
የ5,000 ብር ሰዓት እንደሚያደርግ አላወቀችም። የ3 ብር ሰዓት ይዛ መጣች።
ይሄ ነው እኮ የሚገርመኝ፣ ታሪካችን አያውቁም ምለው እኮ ለዚህ እኛ በጣም ታሪክ የኢትዮጵያ መንግስት እኮ አነጋጋሪ የሆኑበት ይሄ ሰው ልጅ ማን ነው?
ወንድሜ ቀለል ብሎ መኖር እንደሚችል አያውቁም። እነሱ ከባድ ነገር የሚመኝ መስሏቸው ፋራ ሁላ።
እኔ ወንድም ቀለል ብሎ ነው ቀለል ያለበት ቦታ እኮ አይተሽዋል። ቁምጣ ሲለብስ በቀደም ወይ
ኑሮ በዘዴ ነው እሱ ጋር ቀልደኛ።
ከንግግር፣ ከመልክ፣ ከቁመና አንተና ጠይባ እኮ መድኃኒዓለም ሰራችሁ እኮ ነው የረፈደበት። እኛን ጥፍጥፍ አድርጎ የሰራው። አስብ እንግዲህ አስብ። ጠይባ መጨመር አለባት። ለምን ብትሆን ባለስልጣን ነች። እንደ ጨው ጨምራታለሁ የአብርሃም ወሬ ላይ ግድ ነው ግድ ነው። ለመኖር ትኖራላችሁ እንዴ? ማን ነው የሚያስወጣው ልጆቹን ግን?
ምንድን ነው እየወረወራችሁ?
ማንም
እኛም ልንወረወር ነው። ማንም እኔ እንጃ።
አያሳይሽም፣ ላንቺ አያሳይሽም። ትጂ
አላሳየኝም።
ኧረ ረገፉ እኮ። ኑ አንድ ቁጥር ጻፉ።
እንዴ ይሄ ነገር መወያየት አለብን እንደ ሀሳብ። እህትና ወንድም ዛሬ እንደዛ እየሮጡ ያሉት ዶክተር አብይ ቀጥሯቸው ነው ቤተ መንግስት። ለምን famous ሆነዋል እህትና ወንድም።
ይገባቸዋል።
አዎ ቪዲዮ ላይ ተሻታል አካሄዷ ላጥ ላጥ ደግሞ እኮ ማሽ ነው የለበሱት። ወይ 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 ጋሽዬ እኮ ውለዱ አሳነሳችሁ እንጂ አሳነሳችሁ እንጂ አብርሃምን ምን ነው መንታ
ይበቃሉ። ሺ ናቸው እነሱ።
አብርሃም መንታ መሆን ያለ
ጥይት ሁለት ብቻ ወለደ እንጂ አንድ 10 ቢያደርግልን ጋሽዬ ጥሩ።
ኧረ ሁለቱ በቂ ናቸው። ሁለቱ ራሱ ሺ ነው የሆኑት እኮ። ተይ በቂ ነው።
አይ ቢበዙም አይከፉም እናቴ። ግን ያሁ አሁን ይመጣ የለ የአብርሃም ልጅ። አይ እሱም እኮ ገና ሲወጣ ገና ለገና ይውቱ
እሳት ነው በይ።
አዎ ገና ገና ማለት አይደለም።
ማ የአብርሃም ልጅ አንደበቱ ያለች
በዩቲዩብ ነው አፉ የሚፈታው።
ጠይባ ጠይባ ብሎ ነው የሚፈታው።
ጠይባ ደግሞ ይሄ ሽማግሌ ሰውዬሽን mute አድርጊ።
ምን ልትያት ፈልገሽ ነው? ምን እንዴት ትናገሪሽ አንቺ ባለስልጣን ባለስልጣን አትናገሪ።
ባለስልጣን እባክሽን በአሁን ጊዜ አይ ወይም ወይኔ ታኮላት ተኳለ ባለስልጣን አብይ አህመድ ራሱ ወድቋል።
እና ቲጂ እንግዲህ ሰዓቱ እንደተመቸሽ እርግጠኛ ነኝ። የትላንቱ ምን ቤት ነው አልተመቸሽም? የትላንቱ ሰዓት ግን ወርቅዬ
እና ቪዲዮ አብርሃም ቤት
አነሰ ነው ያልኩት እኔ።
አንበሳ ነው ያልሽው?
አነሰ ነው ያልኩት።
ያንሰዋል።
አነሰ ነው።
5,000 ብር ትንሽ ነው በጣም።
አቤት እናት አሁን የገባው
ከዚህ በላይ ነው እንደው የሚገባው። ስለዚህ ከዚህ በላይ መሳሟን ብቻ ታቁም እንጂ ሌላውን ታውጣ፣ ወጪውን ታውጣው።
ወንድሟ ነው ወንድሟ ነው።
እዛ የሳመችበትን በኦዴክስ እና በፍላሽ መታሸት አለበት ወንድሜ።
ወርቅዬ ተመችቷታል። ሰላም እናት እንዴት ነሽ?
መሳሙ አልተመቸኝም። ምንም እናቴ ብትሆኝም እንደው እቃወምሻለሁ። አልተመቸኝም። መሳሙ አልተመቸኝም።
ወይ ና
ወርቅዬ ወይ አስወጣት ወይ አውራት።
እናንተ ስሙ ልንገራችሁ፣ መብሩክ በሉ። እየሰማችሁ ነው?
አዎ።
50 ብር ተሰጠኝ።
እኛ ታዲያ ምን አገባን? እኛ ምን አገባን? ለአንቺ ያ አንቺ ጠይባ ማነች ሩቅያ ቤት።
ምንድን ነው 500,000 መሰለች እንደ 50 ብር እኮ ነው። ምንድን ነው 500,000 ብር አለ። ወይኔ ዝናቡ ዘነበ። እንዴት ነው ውጭ የማወጣው?
ግማሽ ኪሎ በርበሬ እንድትገዥላት ነው።
ግማሽ ኪሎ ይገዛል ግን።
ኧረ እኔ በርበሬ ማለት
ይሄ ይመጣል።
ፊቲ እንድገዛልኝ።
حتى هنا في
እግዚአብሔርን ምርጥ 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 አላት፣ የሌሊት የሚሆን ማለት ነው።
እቺ ልጅ ግን ለምንድን ነው የማታወራው? ተኔ ጋር ትመጣና ቤቴ ውስጥ ትመጣና ነገር ስትፈልገኝ ወተት ትሰጠኛለች። እኔ ተቃጠልኩ አልኩሽ። አንቺ ማነሽ የምትባይ ልጅ አብርሃምና እህትየው ነው ያለሽው። ስምሽን አልጠራም እኔ ስምሽን ታውቂዋለሽ። ነይ፣ ምንድን ነው ተልኮሽ? ምንድን ነው ተኔ የምትፈልጊው? እስቲ እንወያይ።
ስለተቃጠልሽ አይታ እኮ።
ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እነዚህ እዚህ ጋር የምታዩዋቸው ይዊ እኛ